አብዛኛው ሰው ልክ ነው ብሎ ያሰበውን ጥሩ ነገር ያደርጋል። ያ ነገር ይመቸናል ወይ ይስማማናል ወይ ሌላ ጥያቄ ነው። ፍቅርን የምንገልጽበት መንገድ ሊለያይ ይችላል። ነገሮችን የምናደርግበት ፍጥነት ሊለያይ ይችላል። የመጣንበት የእውቀት መጠን ሊለያይ ይችላል። Purposely አስበውበት ሊጎዱን ሊያስከፉን የሞከሩ እስካልሆነ ድረስ በመሰላቸው መልኩ ስለሆነ የሚሄዱት ያንን መረዳት ጋር መድረስ እንችላለን። ሰዎች ላይ ስንጠቁም ሰዎች እንዲህ አድርገዋል ብለን ስንል የእኛንስ አይተነዋል ወይ? የእኛንስ ተመልክተነዋል ወይ? ያው በተደጋጋሚ እዚህ ቻናል ላይ Greatness Show ላይ የአስተሳሰብም የስሜትም የሰውነትም የመንፈሳዊም ህይወት በሁሉም አቅጣጫ ህይወታችንን አቅማችንን ስለመገንባት እናወራለን። የተሻለ ህይወት ለመፍጠር ስናስብ ድጋፍ የሚሆኑን support የሚያደርጉን እነዚህ ናቸው። ስለዚህ አቅም ከሌለን፣ አይምሯችን የተረጋጋ ካልሆነ፣ መንፈሳችን የተረጋጋ ካልሆነ፣ clarity ከሌለን ወደምናስበው መንገድ ለመሄድ ትንሽ ያስቸግረናል። ስለዚህ ዛሬ ሊገነቡልን የሚችሉ አቅማችንን ሊያሳድጉልን የሚችሉ እይታዎችን ነው የምናነሳው የምናየው። ከ expectation ጋር ከመጠበቅ ጋር አንድ የሚጠየቅ ጥያቄ አለ በተደጋጋሚ። ሰዎችን control ማድረግ አንችልም፣ በፍቃዳቸው ነው የሚቀየሩት ብዬ ብዙ ጊዜ እላለሁ። ከመሰላቸው ከፈለጉ ነው የሚቀየሩት እንላለን፣ እኛም እንደዛው። ስለዚህ የቅርብ ሰዎች ከሆኑ ምን እናድርግ ታዲያ? ሌላውን ሰው እንደዛ መቀበል ይቻላል፣ ይቀላል። የሩቅ ሰው ከሆነ በቃ ይሄ ነው አስተሳሰቡ፣ ስሜቱ፣ ማንነቱ ይሄ ነው። ስለዚህ ባለበት እንተው ማለት እንችላለን። የቅርብ ሰው ከሆነ ግን የማንወደውን ነገር እንዴት እናድርገው የሚል ጥያቄ ብዙ ጊዜ ይጠየቃልና መቀበል የሚለውን ሀሳብ maybe ትንሽ እናውራ። ሁላችንም በገባን በተረዳነው ልክ ነው የምንኖረው። አብዛኛው ሰው ልክ ነው ብሎ ያሰበውን ጥሩ ነገር ያደርጋል። ያ ነገር ይመቸናል ወይ ይስማማናል ወይ ሌላ ጥያቄ ነው። የምናይበት መንገድ የሁላችንም የተለያየ ስለሆነ ማለት ነው። ስለዚህ አካሄዳችን፣ የምናደርጋቸውን ነገሮች የምናደርግበት መንገድ ሊለያይ ይችላል በብዙ መልኩ። ለምሳሌ ፍቅርን የምንገልጽበት መንገድ ሊለያይ ይችላል። የመግባባት አስረድተን ወይም ሀሳባችንን የመግለጽ አቅማችንም ችሎታችንም ሊለያይ ይችላል። ነገሮችን የምናደርግበት ፍጥነት ሊለያይ ይችላል። የመጣንበት የእውቀት መጠን ሊለያይ ይችላል። የስሜት አቅማችን ሊለያይ ይችላል። ስለዚህ ይሄን መለያየት አቻችሎ መሄድ ማለት ነው። እኔ ለምሳሌ ታጋሽ ሰው ብሆን ሌላውም ሰው ታጋሽ መሆን አለበት ብዬ expect ባደርግ ብጠብቅ፣ ያ ባይኖር እዛ ጋ ለምን አልኖርም ብዬ ትግል ውስጥ መግባት ይጠቅማል ወይ ነው ጥያቄው። ስለዚህ እየተረዳን ስንመጣ የእኛንም ድክመት፣ የእኛንም ደካማ ጎን፣ የእኛንም የማናየው ክፍል፣ ያላደገ ክፍል እየተቀበልን ስንመጣ የሰዎችንም መቀበል ይቀለናል ማለት ነው። Purposely አስበውበት ሊጎዱን ሊያስከፉን የሞከሩ እስካልሆነ ድረስ በመሰላቸው መልኩ ስለሆነ የሚሄዱት ያንን መረዳት ጋር መድረስ እንችላለን። ስለዚህ በሚደረገው ነገር እንዳንጎዳ ማለት ነው። ወይም ደግሞ ለማስተካከል በመጣር ብዙ ጉልበት እንዳናጠፋ እዛ ላይ ለማለት ነው። ይሄ ግን የሚመጣው መጀመሪያ ራስን ከመቀበል ነው። ራስን ከመመልከት ነው የሚመጣው። ብዙ ጊዜ ሰዎች ላይ ስንጠቁም ሰዎች እንዲህ አድርገዋል ብለን ስንል የእኛንስ አይተነዋል ወይ? የእኛንስ ተመልክተነዋል ወይ? የእኛንስ ልክ እንደዛው በሌላው በኩል ቆመን አይተነዋል ወይ ብለን መመልከት ያስፈልጋል። ይሄ የታሰረውን entangled የሆነውን ነገር ያላቅቅልናል ማለት ነው። More ራሳችን ላይ መስራት፣ ራሳችን ውስጥ የራሳችንን issue ዎች መመልከት፣ የራሳችንን trigger ኦች መመልከት ብንችል እና እሱን ብናስተካክል ብዙ ነገር ይፈታል። ስለዚህ ተወት አድርገን ሌላውን ውጭ ላይ ያለውን ነገር ተወት አድርገን እኛ ጋር ምን አለ፣ እኛ ጋር ምንድን ነው እንዳልነው በስሜት triggered የምንሆንባቸው ነገሮች፣ አስተሳሰባችን ላይ ምን አለ፣ ቀን ተቀን ውሏችን ውስጥ እኛን የሚጎትቱንን ነገሮች ማላቀቅ ላይ ብንሰራ፣ የእኛን አቅም ማጎልበት ላይ ብንሰራ ይበልጥ influence ይኖረናል። ትልቁ አቅም ያለን ራሳችን ላይ ስለሆነ ነው። Control ማድረግ የምንችለው ክፍል እኛን ስለሆነ ነው። የእኛን ማስተካከል ስለምንችል ነው። እሱ ላይ እንድናተኩር ብዙ ጊዜ እምለው እኔም ለእኔም የሰራልኝ ነገር ብዬ የማስበው ይሄንን ነው። ሌሎችን ሰዎች ለመቀየር፣ ሌሎችን ሰዎች ለማስተካከል፣ ለማረም መሞከር ስራችን እስካልሆነና ፈቅደው ሊማሩ እስካልመጡ ድረስ በጣም የሚያደክም ሂደት ነው። እኔ ላይ ግን ራሴ ላይ ይሄን ራስ ላይ መስራት ስላችሁ በብዙ መልኩ ማለት ነው። አስተሳሰባችንን ማጽዳት ላይ መስራት፣ ውስጣችን ያሉ የተቀመጡ ህይወታችን ላይ እንደ ጥላ እያጠሉብን ያሉ እየጎተቱን ያሉ አስተሳሰቦች አሉ፣ ስሜቶች አሉ። በቃ ወደኋላ የሚጎትቱን፣ የሚስቡን፣ እኛም ማናያቸው ማለት ነው አሉ። ሁላችንም ለምሳሌ ሀሳባችንን መግለጽ እየፈለግን ወይም ደግሞ ማንስማማባቸው ነገሮች ኖረው ግን አንናገርም። ለምን? ሰዎች ይከፉብናል ብለን ስላሰብን ማለት ነው። ወይም አይቀበሉኝም፣ ይህንን ሀሳብ አይቀበሉልኝም ብለን ስላሰብን። ይሄ ነገር እየተደራረበ ሲመጣ እያስመሰልን ስለሆነ፣ ራሳችንን እየሆንን ስላልሆነ ያለንን ማንነት አናሳይም ማለት ነው። Authentic አይደለንም ማለት ነው። ስለዚህ ይከብደናል ማለት ነው። ለምን? እኛን ሆነን አይደለም የምንቀርበው፣ ሰዎች እንዲመቻቸው እንዲቀበሉን ብቻ ነው እየሞከርን ያለ ነው። ይሄ ማለት ግን እኛ ቦታ የለንም ወይ? የእኛ ሀሳብ valid አይደለም ወይ? ያንን ብንናገር እውነት እውነት ይከፉብናል ወይ? እውነት አይቀበሉትም ወይ? መቀበልስ ይጠበቅባቸዋል? ባይቀበሉትም የእነሱንም ሀሳብ የእኛም ሀሳብ አብሮ coexist ማድረግ አይችልም ወይ? ብዙ ነገር መጠየቅ ይቻላል እዚህ ውስጥ። አሁን ይሄ ብንመለከት ብዙዎቻችን ጋር እንደ ጥላ የሚያጠላ ሀሳብ ነው። ስለዚህ እንደነዚህ አሉ ያሰሩን በስሜት ጋር ከሄድንም ቁጣ ወይም ንዴት ወይም ሌሎችም እንደዚህ አይነት ስሜቶች ለተወሰነ ጊዜ የሆነ ያህል ያ ስሜት የሚመጣበት ምክንያት አለ። Completely አያስፈልግም ማለት አይደለም። አንድ ነገር ንዴት ጋር ሲያደርሰን ያልተመቸን ነገር አለ። ሰዎች ላይ ያ ነገር ወጥቶ እንዳይጎዳቸው ነው እንጂ ስሜቱ የሚነግረንን ነገር መስማትና ማዳመጥ አለብን። ግን አይ እኔ ሁል ጊዜ የተረጋጋው ሰው ነኝ፣ ሁል ጊዜ በቃ ሰላማዊ ሰው ነኝ ብቻ ብለን ያንን ብቻ ማንነት ለማሳየት ከሞከርን ይሄኛው ክፍል ሊነግረን የሚፈልገውን ነገር አናየውም ማለት ነው። ስለዚህ እንደነዚህ እኛ ላይ invest ብናረግ፣ እኛን ማሳደግ ላይ invest ብናደርግ፣ ሰዎችን control ለማድረግ ከመሞከር እኛን control ለማድረግ ብንሞክር፣ ይሄን ለማሻሻል ብንሞክር፣ ሳንፈራው ማለት ነው፣ ማንነታችንን ሳንፈራው፣ የሚመቸንም የማይመቸንም ክፍል የኛ ማንነት ስለሆነ ሁሉንም መቀበል ብንችል፣ ሁሉንም መመልከት ብንችል እና ያንን ለማሳደግ እሱ ላይ ብናተኩር በጣም የተሻለ ነው። የተሻለ reward እናገኝበታለን፣ የተሻለ ውጤት እናገኝበታለን። አካባቢያችንን control ለማድረግ ከመሞከር ማለት ነው። ሰላም፣ እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው። ይሄ ዝግጅት ለብዙ ሰዎች ህይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ፣ ሀሳባችሁን እየሰጣችሁን ቤተሰቡ ነው።